ጤና ይስጥልኝ ውድ ቻናላችን ተከታታዮች፣ ይህ ደሪታ Tech Solution ነው። ለዛሬ ይዤላችሁ የቀረብኩት የ DV 2023 ውጤት ይፋ ሆኗል። Result ኡን በቀላሉ በኮምፒውተራችን ወይም በስልካችን ብቻ እንዴት ማየት እንደምንችል አብረን እናያለን። ከዚህ በተጨማሪ የማረጋገጫ ቁጥሩን፣ ይህን confirmation number የሚባለውን ጠፋብን እንዴት እንደምናገኝ ወይም ደግሞ እሱ ባይኖረንም ውጤታችንን እንዴት ማየት እንደምንችል አብረን እናያለን ማለት ነው። የ DV 2023 ውጤትን ለማየት እዚህ site ላይ እንገባለን። dvprogram.state.gov የሚባለው site ላይ እንገባለን። እዚህ site ላይ ከገባን በኋላ ይህንን page ያሳየናል። እዚህ page ላይ የሚሰጠን መረጃ አለ። እዚህ ጋር 2023 entrant status check ይላል። ከመቼ ጀምሮ ውጤቱ ይፋ እንደሆነ ያሳያል። እዚህ ጋር ከስልክ የሚሆን ከኮምፒውተራችን result ኡን ማየት ስንፈልግ ይህንን site ከከፈትን በኋላ check status የምትለዋን click እናደርጋለን ማለት ነው። እዚህ ጋር check status የሚለውን click እናድርገው። Check status የሚለውን click ካደረግን በኋላ ይህንን page ነው የሚያመጣልን። እዚህ ጋር የ DV 2023 ውጤትን ለማየት የሚያስፈልጉ ነገሮችን ይነግረናል ማለት ነው። እዚህ ጋር confirmation number እንደሚያስፈልግ፣ የአያት ስም እንደሚያስፈልግ እና year of birth ዓመተ ምህረቱ፣ የተወለድንበት ዓመተ ምህረት ያስፈልጋል ማለት ነው። ሶስቱን መረጃዎች ከያዝን result ኡን ማየት እንችላለን ማለት ነው። የ DV 2023ን ስልኩ ላይም ብናየው check status ብለው አሁን እዚህ ጋር በተመሳሳይ ሁኔታ እንደምታዩት እዚህ ጋር ያለው አይነት interface ነው ያመጣልኝ። ስለዚህ በሁለቱም መጠቀም እንችላለን ማለት ነው። Continue እንበለውና ልክ continue ካልኩት በኋላ ይሄንን page ነው የሚሰጠኝ። ስልኩ ላይም continue ካላችሁት በኋላ ምን ምን መረጃ ማስገባት እንዳለባችሁ ይጠይቃችኋል። እዚህ ጋር confirmation number ይላል። Last name ወይም family name፣ year of birth፣ ከዛ ይችኛዋን authentication code ዷን ታስገቧታላችሁ። ከዛ submit ነው የምትሉት ማለት ነው። እዚህ ጋር እንደምታዩት confirmation number ያስፈልጋል። ይህ confirmation number apply ስናደርግ በነበረ ሰዓት መጨረሻ ላይ የሚሰጠን ነው ማለት ነው። እንደዚህ PDF ወይ save አድርገነው ከሆነ ወይ screenshot ወስደን ከሆነ ይኖረናል። ይሄ confirmation number። ይቺን confirmation number copy አድርገን እዚህ ጋር paste ማድረግ ይኖርብናል ማለት ነው። Confirmation number ኡን የምናውቀው ከሆነ እናስገባለን። ከዛ family name የአያት ስም ማለት ነው። እናስገባ የአያት ስም ስሞላ ያስገባሁትን መረጃ ነው በትክክል ማስገባት ያለብኝ። Exactly ተመሳሳይ መረጃ ማስገባት ይኖርብናል ማለት ነው። ከዛ የተወለድኩበትን ዓመተ ምህረት እጽፋለሁ። ይሄም ልብ በሉ application ኑ ላይ የሞላነው ነው ማለት ነው። ከዛ እቺ authentication code ታስፈልጋለች፣ እሷን እናስገባታለን። የማትታይ ከሆነ እንደገና change captcha ብላችሁ ግልጽ የሚሆን ነገር እንዲያሳያችሁ ማድረግ ትችላላችሁ። ከዛ submit ብለው አሁን confirmation number አላስገባህም ይለኛል። ስለዚህ confirmation number ኡ የግድ ያስፈልጋል። ረስተነው ከሆነ እንዳጋጣሚ ምንድነው የምናደርገው? Forgot confirmation number እንለዋለን። ከዛ የሚጠይቀን መረጃ አለ። እሱን ካስገባንለት በኋላ ይቺን ቦታ አምጥቶ fill ያደርጋታል ማለት ነው። Forgot confirmation number የሚለውን click እናደርጋለን ማለት ነው። Forgot confirmation number ስንለው ይህንን page ያመጣልናል። Confirmation number ኡን ለማግኘት ደግሞ እነኚህን መረጃዎች ይጠይቀናል። Last name የአያታችን ስም፣ application ኑን ስንሞላ ያስገባነው name ማለት ነው። First name የራሳችን ስም፣ ከዛ የአባታችን ስም እንሞላለን። እዚህ ጋር ትክክለኛውን የትውልድ ቀን እናስገባለን። ሙሉውን ታስገባላችሁ ማለት ነው። ወሩን፣ ቀኑን፣ ከዛ ዓመተ ምሕረቱን ያኔ apply ስናደርግ ባስገባነው መሰረት መሆን አለበት ማለት ነው። Exact match ማድረግ አለበት። አለበለዚያ አላገኘሁትም ብሎ error ይሰጣችኋል። Application ኑን ስንሞላ ኢሜይል አስገብተን ከሆነ email address ኡን እናስገባለን። ስልክም እንደዚሁ ተመሳሳይ ሁኔታ confirmation number ኡ ከሌለኝ forgot confirmation number ብለን confirmation number ኡን ያስገባልናል ማለት ነው። Authentication code ዷ የግድ ታስፈልጋለች። ከዛ submit እንላለን ማለት ነው። Submit እንዳልነው ይህም መረጃ ወስዶ confirmation number ኡን automatically ራሱ ሞላልን ማለት ነው። ስለዚህ confirmation number ኡን ቅድም ባዶ ነበር እንደምታዩት፣ አሁን confirmation number ኡን አምጥቶልኛል። ስለዚህ confirmation number ባይኖረን እንኳን ወይም ደግሞ ረስተነው እንኳን ቢሆን በዚህ መልኩ እናገኘዋለን ማለት ነው። ከዛ ይሄን ኮድ እናስገባለን እዚህ ጋር። ኮዷን እዚህ ጋር ካስገባን በኋላ submit እንለዋለን ማለት ነው። እንደምታዩት ይሄ እድል አልደረሰኝም፣ እንደዚህ አይነት መረጃ ይሰጠኛል ማለት ነው። እንደ አጋጣሚ ሆኖ እድሉን አግኝታችሁ ቢሆን ደግሞ ተመርጣችሁ ከሆነ entry has been selected የሚል ሊሆን ይችላል የሚያሳያችሁ። እንደዚህ አይነት ነገር PDF ይሰጣችኋል። ተመርጣችሁ ከሆነ ወይም ደግሞ result ኡ ጥሩ ከሆነ you have been randomly selected for further processing ምናምን ምናምን የሚል እንደዚህ አይነት በ PDF ይሰጧችኋል ማለት ነው። Detail መረጃ ያለው እንደዚህ አይነት ነገር ልታገኙ ትችላላችሁ። ለሁላችሁም መልካም እድል እመኛለሁ። ይጠቅማችኋል ብዬ አስባለሁ። እንደምትወዱት ተስፋ አድርጋለሁ። በድጋሚ መልካም እድል። ቻው።